ዛሬ እንግዲህ በጣም የሚያስቅም የሚያስተምርም የሚያሳዝንም ነገር ተመልክተናል። እሱም ምንድን ነው? ሰሚራና ዳውድ ማለት ነው። ሜካፕ ተቀብታ መታ ከዛ ምን አላት? ቀይ አፈር ነው እንዴ አንቺ ዞር በይልኝ፣ ምንድን ነው የተቀባሽው? የቤት ቀለም ነው እንዴ ነው ቀይ አፈር በጥብጠሽ። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ሀባይብ ገልቤ ከኔ ጋር ሁሉ ሰላም ሁሉ መልካም ነው ማለት ነው። እንደዚህ በአዳዲስ ነገር ከች በኮረኮንች እያልኩ እመጣላችኋለሁኝ። ሞቅ ደመቅ ሸብረቅ አድርጉት። ይችን የመሰለ ዳቦ ለቁርስ እንግዲህ ወሳኝ እንደሆነ ማናችንም ሰው እናውቀዋለን ማለት ነው። እና ዳቦ ተፈደሉ። ባለሙያ እኮ ነኝ። ባለሙያ ሴት ወልዶ ሴት ያሳደገኝ ባለሙያ ነኝና ይኸው ኮባውን ስላላነሳሁ ነው። አሁን አነሳዋለሁ። ይኸው ይሄን የመሰለ ሙጌራ በመዱማ ቤት ወይም በመዳሜ ቤት ጋግሬ እየበላሁ ነው ማለት ነውና እንዴት ናችሁ? ሰላም ናችሁ? ማን ናችሁ? እንግዲህ እንደ ማናቸውም social media ተከታይ አንጻር ዞር ዞር እያልኩ ታይ ዳውድና ሰሚራ የሰሩት ነገር መቼም እጅግ ያስለቅሳልም ያሳዝናልም ያስቃልም ማለት ነው። ሜካፕ ተቀብቼ ከውጭ ሀገር ተልኮልኝ ነው የሚያቀላ፣ ይሄን አለመቀባቴ እስከ ዛሬ ኪሳራ ነው፣ ላዚም እቀባለሁ ብዬ ዳውዲን እፈታተነዋለሁ ነው ያለችው። ተዛ ዳውድዬ ዘው ዘው እያለ መጥቶ መሽም ወንድ ልጅ ሲሰራ ቲሮጥ ቁሞ ሲታገል ስለሚውሉ መጥተው ሙከዳ ወይም አረብያ መጅልስ ላይ ወይም አልጋቸው ላይ እግራቸውን ወደ ላይ ሰቀል አድርገው በወገባቸው እንገለል ብለው መተኛት ይወዳሉ ማለት ነው። ትልቅም ሆነ ትንሽም ማለት ነው። እና እንደዛ ጥርሱን እያጸዳዳ ወይም እየሟጨ ወይም እየፋቀ ገደም ትል አቶ ሰሚራ ጀግኒት ብቅ ብላለታለች ካሜራውን ደቅና ማለት ነው። ከዛ ምንድን አላት? አያችሁት? አያችሁት? ሊጥ ነው ውስጡ እንዲያትሉ፣ አያችሁት? ውስጡ ሊጥ ነው እንዴ እንዲያትሉ። ከዛ ምን አላት? ብስሚላ። ከዛ ምን አላት? ምንድን ነው ቀይ አፈር ነው የተቀባሽው ወለ የቤት ግድግዳ ቀለም ነው የተቀባሽው? ግራ ገብቶኛል ነው አሁን ዝናብ ስለሚጥል ከውጭ ጭቃ ለውሰሽ አምጥተሽ ነው የተቀባሽው ብሎ በያዘው የጥርስ መፋቂያ ወይም የጥርሱን የሚያጸዳበት እሪጋ ቸብችቦ መቷት አልቅሳለች ማለት ነው። በጣም ያሳዝናል። በነገራችሁ ላይ አንድ ሴት ወይም አንድ ወንድ ባሌ ምን ይለኛል፣ ምስቴ ምን ትለኛለች ብላችሁ የሚሏችሁን ወይም የሚናገሯችሁን ወይም ባህሪያቸውን ማወቅና መማር አለባችሁ። ዝም ብላችሁ ባሌን እንዲህ አድርገው፣ ባሌን እንዲህ ላድርገው፣ ሚስቴን እንዲህ ላድርገው፣ ሚስቴን እንዲህ ላድርገው እያላችሁ የምትንዘላዘሉ ሴቶች አንድ ቀን በሌላ ወንድ ወይም በሌላ ሴት እንደምትቀሙ ታውቃላችሁ? አታውቁም። ዛሬ የመዲያም ቅመም በአረብ ሀገር የአረብ ስራ እመም፣ ሀሳብ፣ ችግር፣ ስራ ማጣት በሁሉ ነገር ጥውልግ ብለው ተቀምጠዋል። ውሃ እንደሌለው አትክልት ገባችሁ? ውሃ የሌለው አትክልት አሁን ይጠወልጋል። አንዲቱ መታ እንደ ጩልሌ ላፍ እንዲያታረግሽ ማለት ነው። የዳውድ ሚስትና የጀማል ሚስት አለቅጥ ተልክ አልፋችኋል ማለት ነው። በባሎቻችሁም ላይ በኑሯችሁም ላይ በሁሉም ነገር እንደምናየው ተሆነ ማለት ነው። እና በልክ ደሩ። ሰው ጥጋብ እኮ ሰው ሲጠግብ አሩን በጥፊ ይላል ይባላል የሀገራችን ሰው፣ ትክክል አባባል ነው። እና በጣም ከባድ ነው። እና እንደዚህ አትሁኑ ማለት ነው ውዶችዬ። በአግባቡ ሚስቶቻችሁን ወይም ባሎቻችሁን መያዝ ይጠበቅባችኋል እያልኩ ሁሌ የምመክራችሁ ነው የሚሆነው። እናንተ መቼም የኔን ምክር የሚንቅ የለም እላለሁ። እንግዲህ ቀጣይ ቪዲዮ ውስጥ የምንገናኝ በዚሁ እንሰናበታለን። ቀጣይ ቪዲዮ ለመገናኘት ሰላም ያቆየን፣ ሀገራችንን ሰላም ያርገን። Share፣ like፣ subscribe እያረጋችሁ አበረታቱኝ። ጠንክሮ አብሽሩ ውዶችዬ። በነበረን ቆይታ እጅግ ይህን ይመስል ነበር። ወሰላም አሌይኩም ረህመቱላሂ ወበረካቱሁ።